ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬም እንግዲህ ተመልሻለሁ።
ይኸው ደግሞ በሌላ ጣዕም መጣ ወንድ ከረሜላ። አሁን በቃ ጉድ ነው የሚፈላ፣ ሙድ ውስጥ ገብታችሁ ያለ ኬላ።
ረጅም ጊዜ ቪዲዮ upload ሳላረግ ቆይቻለሁ አውቃለሁ። ከዚህ በኋላ በተከታታይ ቪዲዮ ለቃለሁ ብዬ ተስፋ አደርጋለሁ።
እስኪ ደግሞ በሉፋፈሽ ጠላት ነው ጓገጭ የሚባለው፣ አሁን የሚሻለው ነው ወስ ወስ።
ዛሬ እስቲ ሰሞኑን መነጋገሪያ ከነበሩ ጉዳዮች መካከል አንዳንዶቹን እያነሳን እንወያያለን፣ እንነጋገራለን። እናንተም በጨዋነት ሀሳባችሁን comment ላይ እንድታሳውቁኝ የጠየኩኝ፣ ጊዜያችሁን አላቃጥልባችሁ፣ ወደ ዋናው ጉዳያችን እንሂድ። እንግዲህ ሰሞኑን እንደምታውቁት በጣም እጅግ በጣም መነጋገሪያ ከነበሩ ጉዳዮች መካከል የሞዴል ሳራ አህመድ፣ እኔ እንኳን ሞዴል የሚለውን ለመጥራት ይከብደኛል። የህፃን ሳራ አህመድን ጉዳይ በተመለከተ አንዳንድ ነገሮች እናነሳበታለን። ጉዳዩ አልፏል፣ ብዙ ማንሳት አልፈልግም ስለዛ ጉዳይ። በዛ ጉዳይ ላይ ግን የተሰጡ ሀሳቦችንና አስተያየቶችን ስድቦችንም ጨምረን ለማየት እንሞክራለን።
ማን እንበል አንቺ?
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ሞዴል ሳራ፣ አሁን ሞዴል እንደዚህ ነው የሚጨበጨበው?
እንዴት ነው
እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ነው።
እዚህ ጋር እንድታውቁልኝ የምፈልገው ያው ልጅ ህፃን ነዋ፣ ልጅ ያጠፋችው ጥፋት የለም። አብዛኛዎቹም በተናገሩት መጥፎ የተባለ ንግግሮች ወይም ደግሞ ስድብ የሚመስሉ አስተያየቶች አይተናል። ያንን ማንም ሰው አይደግፈውም። ነገር ግን አንድን ህፃን ልጅ social media ላይ አውጥቶ ማቅረብ ልክ ለእኔ የሚመስለኝ ጎዳና ላይ አንድን ህፃን ልጅ ጎዳና ላይ ለብቻው መልቀቅ እንደ መልቀቅ ነው የማስበው ማለት ነው። Social media እንደምታውቁት እንኳን ለህፃን ልጅ ለትላልቁም ከባድ እንደሆነ የሚታወቅ ነገር ነው። Social media ላይ ደግሞ ወጥቶ ሁሉም ሰው ይውደደኝ ብሎ ማለት አይቻልም። ምክንያቱም social media ላይ ሁሉም ሰው ሊወዳችሁ አይችልም። ከሚከተላችሁ ወይም ደግሞ ቪዲዮዎቹን ከሚመለከተው ሰው ሁለቱ ሰው ቢያንስ የእናንተን አስተያየት ወይ ደግሞ የእናንተን የሆነ ነገር ሊጠላችሁ ይችላል። ይሄ ደግሞ የታወቀ ነው social media ላይ።
አይ፣ እኔን እንኳን ለመሆን act ሽን አታርጊ።
ለምን አትችልም?
ራስሽ ያወቅ።
አንቺ መሆን አትችልም እንዴ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይደለም።
ሞዴል መቅደስ።
ሞዴል መቅደስ ደበሳይ ትባላለች።
ኧረ እየመጣች ተኝ። ሞዴል ስላለች እንደገና ወደል ነሽ አንቺ።
እስቲ እዚህ ጋር ምን አያችሁ? አብዛኛው ሰው እዚህ ጋር የተመለከተው ልጅቷ ታላቋን እንደማታከብርና ትንሽ ከባድ ቃል እንደተናገረች ነው። እኔ ግን እዚህ ጋር የታየኝ እሷ ሕፃን ናት፣ ምንም አታውቅም። ነገር ግን በተናገረችው ንግግር እንደምትመለከቱት በጭብጨባ ነው ያጀቧትና በሳቅ ማለት ነው። እንግዲህ አስቡት፣ ለሕፃን ልጅ በጭብጨባና በሳቅ ካጀባችሁት ጥሩ ነገር እንደሰራ positive reinforcement ነው አይደለም? እያበረታቷት ነው ጭራሽ ያሉት ማለት ነው። እንግዲህ እንደተመለከታችሁት የህፃን ሳራ አህመድን ብዙ ጥፋትን ያላየውኝም የቤተሰቦቿ የአስተዳደግ ችግር እንዳለ በግልጽ ይታያል። ነገር ግን እኔ ወደ አይምሮ ይህ ቪዲዮ ስመለከት የመጣልኝ ነገር እርግጠኛ ነኝ ታላቅ እህት ወይ ደግሞ አካባቢዋን እሷን እንደዚህ አይነት act እንድታደርግና እንደዚህ አይነት ባህሪ እንድታሳይ የበለጠ force ያደረጋት፣ ከቤተሰቦቿ የበለጠ አካባቢዋን እንድትመስል ያደረጋት፣ ይህንን አይነት act እንድታሳይ ያደረጋት ሰው አለ ብዬ ነው የማስበው። በ western culture የተጠመቀች አንድ ሴት እርግጠኛ ነኝ ታላቅ አለቻት ወይም ሞዴል የሆነች እንደነ ኪም ካርዳሽያን እና እንደኛ ሀገር ሞዴል እንደሚሉት አይነት ሴቶችን idol የምታደርግ ሴት አለች በእርግጠኝነት እንጂ እናትም ብትሆን እንደዚህ ስትሆን አይታ ዝም የምትል አይመስለኝም። ይህንን ያልኩበት ምክንያት አብዛኛው ጊዜ አይታችሁ ከሆነ ልጆች ባህሪያቸው የሚቀየረውና የማይሆን ባህሪ የሚይዙት የቤት አስተዳደግ በስነስርዓት ተቀርጸው አድገው ውጪ ላይ ነው ሁሉ ነገር የሚበላሸው፣ በተለይ ትምህርት ቤቶች ላይ። ኢትዮጵያ ላይ ደግሞ ያሉት የትምህርት ቤት ጥራታቸው፣ የትምህርት ቤት አዋዋላቸው መንግስት ስለማይቆጣጠራቸው በጣም ልጆችን እያበላሹ ነው ያሉት። ለምሳሌ ሌላ ሀገር ላይ ቻይና ሀገር ልጆች እንዴት እንደሚውሉ፣ የልጆች ማቆያ ላይ ህፃናት እንዴት እንደሚውሉ ላሳያችሁ።
Chinese kindergarten.
ይህን ጉዳይ ያነሳውበት ምክንያትና ይህን ቪዲዮ እንድትመለከቱ የፈለግኩበት ምክንያት አብዛኛው ጊዜ ልጆች ቤት ተቀርጸው ወጥተው ትምህርት ቤት ውስጥ እየተበላሹ እንደሆነ፣ አሁን ደግሞ ኢትዮጵያ ውስጥ እያየን ያለ ነው። አብዛኛው ነገር እየተበላሸ ያለው ትምህርት ቤቶች ውስጥ ነው። መንግስት ቁጥጥር አያደርግባቸውም። ትውልድ እየጠፋ ነው ያለው። ስለዚህ ልጆች ቤት ብቻ አይደለም የሚበላሹት። ይህንን ያነሳውበት ሌላው ተጨማሪ ምክንያት የእሷ የ modeling አሰልጣኝ ነው የተባለው ሰው ያለውን ቪዲዮ ከተመለከትኩ በኋላ ብዙ ነገሮች ስለተረዳሁኝ ነው። ልጅቷ የምትውልበትን ቦታ እንደምትመስል 100% ማረጋገጫ ስላገኘሁኝ ማለት ነው። ቪዲዮውን ማየት ከፈለጋችሁ ዩቲዩብ ላይ ያለላችሁ ቪዲዮውን አይታችሁ የራሳችሁን ምልከታ መውሰድ ትችላላችሁ። ብዙ ነገሮች አንስቷል፣ አውርቷል። ሂሳብ አያያዝ እንድታውቅ ምናምን የሚሉ ነገሮች ማለት ነው። ወዳጄ በዚህ ሰዓት እሷ 10 ሲደመር 10 ስንት ነው ብትላት ጣቶቿን ቆጥራ በምትናገርበት እድሜዋ የሂሳብ አያያዝንና ምናምን ነገር ትማራለች የሚለው ነገር ለእኔ አይዋጥልኝም።
እኔ ከተናገርኩት አማርኛ ወጣ ብለሽ የምትሰድቢኝ ከሆነ ወይ ደግሞ weird የሆኑ ለሰው ጆሮና ለሰው ምንም አይኑ እንኳን የማይመች text የምትጽፊኝ ከሆነ ማን ነው ልጅ እዚህ ጋር? ማን ነው ጥፋተኛ? ማን ነው መካሪው? ተመካሪውስ ማን ነው? ተመካሪም የለም መካሪም የለም። Already ተመካሪው ጥፋተኛ ሆኖ አንዴ ታይቷል። መካሪውም በስድብ መጣ። መካሪ ሆኖ በጥሩ ነገርና በጥሩ አማርኛ የመጣ የለም። የትኛው ነው ኢትዮጵያዊነት? የትኛው ነው እኛ የተማርነው? የትኛውን የተወራረስነው? እኔ ያየሁት ነገር ይሄ ነው ትልቁ እንደ ትዝብትም ያየሁት ነገር። ለምሳሌ አንዳንዴ አማርኛ ስናወራ እድሜን ያማከለ፣ ለምሳሌ ሺህ ጊዜ ባጠፋ፣ ብዙ ነገር ባጠፋ፣ ምንም ነገር ብትኝ survive የማድረግ አቅሙ አለኝ። Survive የማያደርጉ ህጻናቶች ደግሞ አሉ። አማርኛ የሆነ ነገር ከመጻፋችን በፊት ያ ነገር ምንድን ነው? እውነት ነው ወይ? ከዚህም በፊት ባህሪዋ እንዴት ነው ወይ? ትምህርት ቤት ውስጥ ምንድን ነው የሚያስተምረው? እዛ ውስጥ ቀጥታ ለራሳቸው መልስ ሰጥተው ለራሳቸው የሚጽፈው አሉ፣ comment ም ያደረጉ አሉ ማለት ነው። በዛ በተዘዋወረው ቪዲዮ በሞዴል ሳራ ምክንያት ብዙ ጥሩ ነገሮችን ሰርታለች። ለምሳሌ ከ7 ከ10 ቲቪ ማስታወቂያ በላይ ሰርታለች።
እዚሁ በ Unique Modeling?
በ Unique፣ አዎ፣ መነባነብ ትችላለች።
ከዚህ ደግሞ ወጣ እንበልና ወደ ሰሞኑን አዲሱ ትኩሳት በእርዳታ ስም የሚዘረፈው ዘረፋን በሚመለከት እስቲ አንድ ቪዲዮ እንመለከት።
ኢትዮጵያውያን ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ።
እሺ Agent J፣ ፈረቃው ደግሞ ያንተ ነው። ቢሮስ አልከፈትክም? ሰራተኞች ምናምንስ አልቀጠርክም? ስራ ሲበዛብህ የምትልካቸው አንዳንድ ቦታ ጉዳይን የሚያስፈጽሙልህ። እኔ እኮ ይህ ከአንገታችሁ በላይ ያለው የሰውነት ክፍላችሁን መቼ ነው መጠቀም የምትጀምሩት? ማለት ጭንቅላታችሁን የተሰራላችሁ እንድታገናዝቡበት ነው አደለ? ለምን ደበራችሁ እሱ ነገር? አንድ ዓመት ሙሉ በእርዳታ ገንዘብ ተጭበረበርኩ ምናምን በሚል ቪዲዮ ስንደነዝዝ ከረምን። ይባስ ብሎ ደግሞ አሁን በዚህ 3 ቀን ውስጥ በዛ ልጅ ርዕስ ስታደነቁሩን ከረማችሁ። አሁን እሱ ርዕስ እንኳን ሳይረሳ ዝግጅቴን ጨርሻለሁ ምናምን፣ አረ እፈር። ምን እኮ ይህንን አሽሽ ከየት ነው የምትገዙት? የምትጠቀሙትን አሽሽ በእናታችሁ ንገሩን። እኛም ደፋር መሆን እንፈልጋለን ልክ እንደናንተ። ድንቅ እኮ ነው የሚለኝ። ደግሞ እንረዳለን የምትሉት ሰዎች፣ እነዚህ ረጂነን የምትሉ ሰዎች ለምን እዛው ከጀርባ በቀጥታ አትረዳዱም? ጽድቃችሁንም ኃጢአታችሁንም ከጀርባ ለምን አትሰሩም? እዚህ ሚዲያ ላይ መምጣቱን ለምን አስፈለገ? መርዳት ነው የምትፈልጊው? ገንዘብሽን በትክክል ተቀብሎ የሚያደርስልሽ ሰው ነው የምትፈልጊው? ይኸው አካውንቴን ከታች በቃ በ delegation እና በ agent የሚሰራ እርዳታ የለም። ይሄን እዛ ድንጋይ ጭንቅላታችሁ ውስጥ አስገቡት። እርዳታ መርዳት ከሆነ የምትፈልጊው በቀጥታ ራስሽ ሄደሽ እርጂ። አልችልም ከሆነ የምትይው ተሰብስበሽ ተዘፍዘፊ ያለሽበት ቦታ። በኋላ እዛ ተዘረፍኩ ተጭበረበርኩ የሚል ቪዲዮ ስትሰሪ እኛ ማየት አንፈልግም። አንተኛውን ብትሆን ደግሞ ስማ፣ ከሳምንት በኋላ መጥተህ እያለቀስክ ይቅርታ የምትለውን ቪዲዮ በቃ እኛ ማየት ፍላጎቱ የለንም፣ ዝግጁ አይደለንም ለእንደዚህ አይነት ነገር። ስለዚህ የጀመርከውን ነገር ከወዲሁ አቁም። በቃ ሌላ ነገር ስሩ፣ ሌላ ሌላ ነገር ስሩ። በቃ ከእርዳታ ዓለም ውጡ። በቃ ሌላ ነገር ስራ። ሀይ ቡኮ እንዲህ ሰውን ለምን ክፉ ታስብላላችሁ? በቃ መርዳት ከሆነ ፍላጎት እዛ ተረዳዳ። ሚዲያ ላይ፣ social media ላይ አታምጣ። ሌላ ነገር ስሩ በእናታችሁ። እንዲህ ስንት አይነት ግዑዝ አለ በፈጣሪ።
Стекло, которое не поддается ничему. Это, грубо говоря,
ተመልከቱ፣ እነዚህን አይምሮ ህመምተኛ ናቸው እንኳን ለማለት ትንሽ የሚቀራቸው። One girl ቂጧን አርቴ ከተሰራች በኋላ።
ከለማ በኋላ የሚያስገኘው ገቢ ከ125 ቢሊዮን በላይ ነው ጥናቱ ያመላክተው። ስለዚህ ኢኮኖሚያችን ላይ የሚያመጣው ለውጥ በጣም ትልቅ ነው። እንግዲህ በአመት ነው፣ ይሄኛው በአመት ነው። ብዙ አመት ሲያገለግል ደግሞ ምን ሊያመጣ እንደሚችል ተመልከ።
ችግርህ ምንድን ነው ካላችሁኝ፣ ብር ነው፣ ብር ነው፣ ብር ነው። ችግሬ ብር ነው። ላኩልኝ፣ ብር ነው፣ ብር ነው።
ከዛ በሚቀጥል ላጤነት ደህና ሰንብት ብሎ ሪባኑን ቆርጧል። Comment ፍፄ አውራጣትህ ቀድሞ ቆመምና። ከዛ በስተላስትሊ ጀስቲን የንግድ ባንክ ከፍተኛ IT ባለሙያ ይላል። ሶረሳ ሂፓ ይላል። Thanks God for me ሳክስክስ ሳክስክስ። ከዛ ደግሞ ጄሪላፍ ጠይቃለች። የወንድ ልጅ ድንግልና እንዴት ሊታወቅ ይችላል ብላለች። ከዛ ለምለም ለምለም ጎበዝ ነሽ መልሰሻል። ቦታውን ስቶ እምብርትሽን ሲያጫውትልሽ
መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አልኩ። ትንሽ ቆየና ደግሞ ይሄ መንግስት ግን ትንሽ የተበሻቀጠ አይመስልም እንዴ አለ። እኔ እንዳልኩ ሞቅ ብሎኛል። አዎ አልኩ። ውጣ አለ። የት አልኩ። ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግ እናጅባለን አላለ። ውይ ብዬ አንከብክበው ጫኑኝ። ከዛ በምን ልውጣ? በቃ የቁብ ብሬን ምናምን ምናምን ብዬ ብቻ የዛን ቀን ተፋታው። ደግሞ በሌላ ቀን ታክሲ ላይ 12 ሰው ሚይዝ ታክሲ ላይ ዘጠኝ ሰው ጆሮን ሶስት አንሞላም ንጹህ ገባን። ገብተን ገና ደቅ ከማለት አንዱ ጫማዬ ውስጥ ጠጠር ገባ ብሎ ተልካሻ ምክንያት ግድንግድ ከስክስ ጫማ ፊት ለፊት ያላወለቀም ትክ ብዬ ዞርኩ። ትዞራለህ እንዴ አለ። አሃ ብዬ አፍንጫዬን ያዝኩ። ጭራሽ አፍንጫ ትይዛለህ እንዴ አለ። እንዴ ያንተን አፍንጫ ነው እንደ ያዝኩት? ምን አገባ በራሴ አፍንጫ አልኩ። ባልባል እዚህ ፖሊስ ጣቢያ ጋር ያዛል። ስብጥ ብሎ ፖሊስ ጣቢያ ጋር ቆመ። ምን ሊሆን ነው እስቲ የሚያመጣው ነው ያለው። ውረድ አለ። ወረድኩ። ሮጦ ገባና ኮማንደሩን ጠራ። በጆሮ የሆነ ነገር ተሞሻለቁ። እኛ በዚህ በምስራቅ 8 ላይ region 18 ሚዳቋ 16 ደህንነት ክፍል ከሆነ ከጁንታ ሲመሳጠር ሲሞሻለቅ ምናምን ብሎ ብቻ ዱለታውን ዶለቴና ሰበቃ ሰድቦኛል አለ። ኧረ በፍጹም አልኩ። ሰድቦኛል፣ ህዝብ ይመስክር አልኩ። ፖሊስ መጣ። መርማሪ አንገት በታክሲ በኩል አስገባና ሰድቦታል አለ። ዘጠኝ ከሃዲ ህዝብ አዎ ሰድቧል አላለ። የት ልግባ? ምን ብሎ ግምነህ ብሎ ነው ግን አላልኩም። ምን አልኩ። ስራ ምንድን ነው? ዝም። አአ ይሄ ይጣራል አስገባው አለ። ምን አጥፍቼ ስል ይኸውልህ ገና ጫማዬን ሳወልቅ አፍንጫውን ያዘ። ይህ ማለት እንደሚገማ መረጃው አለው ማለት ነው። ከማን ጋር ነው የምትሰራው አሉ። ከሚስቴ ጋር አልኩ። ምግብ ቤት ነው የምንሰራው ስል አሃ አይጥ ዱለት እናንተ ነው የምትሸጡት፣ ግባ ግባ ግባ። ቃል አይቀበሉ ቃል ቀረ አሉ። አቀለጣጠፉና ብቻ የሆነ ጨለማ ክፍል ቃል የሚቀበሉት ውስጥ ናቸው የሻማ ብለው አንዱ መጣና ኢትዮጵያ ባንተ አትፈርስም ብሎ አነቀኝ። አዎ አትፈርስም አልኩ። አንደበት አንደበትህን አንደበት አንደበትህን ይለኛል። በየት በኩል ላውራ? አንገቴን አንቆ ኢትዮጵያ ባንተ አትፈርስም አለ። ደከመኝ። መድኃኒዓለምን አትፈርስም አለ። እንደምንም የሻይ ሰዓት ሳገኝ 2 ሰከንድ 200 ብር አውጥቼ ብቻ ፊቱ ላይ ጣልኩ። አሁን ኢትዮጵያ ሰላም ናት አለ። ኡፍ ብዬ ቁጭ።
ሰሞኑን እንግዲህ ሌላው አነጋጋሪ ጉዳይ የነበረው የባለስልጣኑ አለማየሁ ቅሌት ነው።
ዛሬ ዜና እየፈለግኩኝ በጣም የሚያስቅና የሚያዝናና ነገር አገኘ። ስሙንም አልጠቅስላችሁ፣ አንድ የኢትዮጵያ ባለስልጣን ከ BYD ጋር ስላደረገው አንድ fruitful ወይም ደግሞ ፍሬያማ የሆነ discussion ትዊተር ላይ post አድርጎ ነው። የ BYD ኤሌክትሪክ በአፍሪካ ስለሚኖረው ተጽዕኖና አፍሪካ ውስጥ ስለሚያስገባቸው መኪኖች ማለት። እዛ ያው እንደ ፎቶ የተጠቀሙት እነዚህ አራቱ ፎቶች ናቸው። እነዚህ ባሶች ናቸው። እነዚህ ደግሞ normal መኪኖች ናቸው። የፎቶቹን ስታያቸው ዝም ብሎ ከኢንተርኔት ላይ የተነሱ screenshot ናቸው። ይሄንኛውም ቢሆን ችግሩ የሚመጣው ግን እኚህ ባለስልጣን tab ላይ የከፈቱትን ነገር ቀረብ አድርጋችሁ ስታዩት፣ ችግሩ የሚመጣው እኚህ ባለስልጣን የከፈቱት አንደኛው tab Naughty Black Housewives ብሎ X ምናምን ብሎ የሚቀጥል tab፣ የ porn tab ማለት። ሁለተኛውንም screenshot ብታዩት ተመሳሳይ tab አለበት። ብቻ ምላችሁ ፈልጌ ነው። Screenshot በተለይ ደግሞ ከ web ላይ የተነሳ post ስታደርጉ እያንዳንዱን ነገር ተመልከቱትና ተከታትላችሁ post አድርጉት።
አባዬ አንተ ነህ እንዴ? ዝም ብዬ እኮ ራሴን ላጥፋ ወይስ ትገለኛለህ?
አታ ያዝከውን አምጣ። በዚህ ዱላ አንገትህን ሳልሰረሰረ ያዝከውን አምጣ። ይሄ ብቻ ነው ያዝከው?
ካርድ ሞልቼበት።
እኔ ካርድ ምን ያደርግልኛል?
ታዲያ ዋይፋይ አስገብቼ ላምጣልህ?
ትቀልዳለህ? ከየት እየመጣ ነው?
ከቤተ ክርስቲያን እየተመለስኩ ነው ንስሐ ገብቼ። ትናንትና ማታ ሰው ገድዬ ነበር። ልለወጥ አልቻልኩም። ባለፈው እንዲሁ ሰው ገድዬ ከዛ በኋላ ንስሐ ገባሁ። መሻሻል ያልቻልኩ ሰው ነው። ገብቶሃል? የትናንቱ ግን ትንሽ ያናደደኝ ምንድን ነው? በ1 ደቂቃ ነበር ሰው የምገድለው። ትናንት 5 ደቂቃ ፈጀብኝ። አንቄ አልሞት አለ ሰው ቲሸርቱ እና በጣም ተናደድኩኝ። ምን አይነት ሰው ነኝ? መቼ ነው የምለወጠው? መቼ ነው የምሻሻለው? አንዳንድ ጊዜ ቅር ይለኛል። ገብቶሃል? ጫማው ያ ነገሬ እንትን እያለኝ መጣ፣ እየረበሸኝ መጣ። ለማንኛውም ልግረፍህ ወይስ ትሮጣለህ?
ኧረ እሮጣለሁ።
ትሮጣለህ? በቃ ሩጥ። በቅባቃ ፈሪ ጫማውን አስያዘኝ። ምንድን ነው ለስደት ሄዶ ነበር እንዴ ሱዳን? በእግሩ ነው እንዴ የመጣው?
እንዴ ናፍቆት፣ ምን እየሆንሽ ነው?
እዘላለሁ እዘላለሁ።
ምን ሆነሽ ነው?
iPhone 15 Pro Max ግዛልኝ ስልህ እምቢ አላልከኝ?
እና ለሱ ብለሽ ነው?
አዎ እዘላለሁ፣ እንዳታስቆመኝ።
እሺ አንዴ ጠብቂ። አንቺ።
ምንድን ነው?
ቆሻሻ ነው። በዛው ስትዘይ ይዘሽ ውረጅ። ቀልደኛ ትቀልጃለሽ እንዴ?
ግርጣት ግርጣት ግርጣት።
እናንተ እቺ ልጅ ግን የምትናገሩ ሰዎች ማለት ነው ምን አስባችሁ ነው እንዴ? ይሄ እኮ የድሮ ዘመን አይደለም እኮ፣ ዘመኑ እኮ ተቀይሯል። እዚህ ማንም ድሮ ቤት ምናምን ቁጭ ብሎ ምንም ነገር እንዳትናገር፣ እንደዚህ አይባልም፣ እንደዚህ አይደረግም ሲባል የኖረ ህዝብ ሁሉ እንደዚች አይነት confidence ያላት ልጅ ሲያይ በቃ መቀበል አቃተው ማለት ነው። የፈለገችውን ትናገር። የልጆች መብትን respect ማድረግ ይሄ ትላልቅ ዓለሞች ላይ የሚደረግ ነገር ነው። ልጆች የፈለጉትን ነገር express እንዲያደርጉ መልቀቅ አለብን። ይሄ አይባልም፣ ይሄ አይደረግም ብሎ ልጆችን መቀጥቀጥ ማለት ነው። አይምሯቸውን bright የሆነ አይምሯቸውን ነው እያጨለመ የሚመጣው እንጂ ሌላ ምን ጥቅም የለው። እቺ ልጅ ደግሞ confidence ዋ በጣም ትልቅ ነው። በዚህ እድሜዋ mind ዷን አይታችኋል አይደለ? ከ mind ዷን ደግሞ confidence ዋ ብዛቱ የሚገርም ነገር ነው። ስለዚህ ይሄ ነገር ማበረታታት ነው። ትንሽ የስድቡን ነገር እንድቀንስ መናገር ነው እንጂ ማለት ነው ሌላ ነገሯ በጣም ቆንጆ ነው። በጣም ምርጥ ልጅ ነች። ስለዚህ እቺ ልጅ አትናገሯት።
ማን ነው ስምህ?
ስሜ ናቲ ነው።
እሺ ናቲ፣ በህይወት የሚያስፈልግህ ነገር ምንድን ነው?
ገንዘብ።
No, no, no፣ እንደዛ አይደለም። እሺ፣ ከ5 ዓመት በፊት ናቲን ብታገኘው ምን ትለዋለህ?
ገንዘብ ያዝ።
እንደዛም አይደለም። እሺ፣ ከ5 ዓመት በኋላ ናቲን ብታገኘው ምን ትጠይቀዋለህ?
ገንዘቡን ያዝኮይ።
እየተረዳኝ አይደለም ናቲ። እሺ እሱን ተወው። አሁን በህይወትህ አካባቢ ላይ ሰዎች አሉ፣ environment ላይ ምን ትጠይቃቸዋለህ?
ገንዘብ ስጡኝ።
ሴቶች ወንዶችን መድፈር ጀመሩ ሲሉ እኔ የምፈራው ንፋስ ስልክ ክፍለ ከተማ ወረዳ 02 የቤት ቁጥር 501 መጥተው እንዳይደፍሩኝ ብቻ ነው።
የአደጋ ጊዜ ተጠሪ አልጻፍሽም። ከዛ በመቀጠል ከ5 ዓመት በኋላ የስራ አጥ ቁጥር 0 እናደርጋለን በማለት አዱቤቢ ተናግራለች። አሀ፣ ሊረሽኑን ነው ማለት ነው።
ስማ ስማ፣ ደግሞ ይኸውልህ ወይ አብይ አህመድ እኮ ቲክቶክ account ከፈተ።
ምን አገባ?
ምን አገባ? ምን አገባ?
ምን አገባ? የሚያገባ ነገር አለ?
እኛ የምንጨብስበትን አረቄ ቤት ሊያዘጋው ነው።
ይጣ
በህልሜ ፖሊስ ጣቢያ አደርኩኝ ፍቱልኝ እስቲ አለች። ከዛ ጀለስ ይበል መታወቂያ ሳትይዝ ማተኛ አለ። ከዛ መሰላስኒ የኢትዮጵያ ፖሊሶች መታወቂያን ተቀብሎ 20 ደቂቃ ካዩ በኋላ ማነው ሲኒክ?
እኔ ምን አውቄ። በመብራት ፖሊስ ነህ እንዴ ወንድሜ? እኔ እኮ normal ሰው መስለኝ እኮ። በቃ ይዘህ ልትሄድ ነው። የሆነ መጨረሻ።
በመቀጠል ዮሐንስ ጌቱ ዘናጭ፣ manner ያለው፣ የማይሳደብ፣ የማይሰርቅ፣ ሲያወራ የማይጮህ ወንድ ካየሽ እሱ ጴንጤ ነው ብሏል። ምን አለ? ጴንጤ ነው። ቤት ሳይዳ የማይጮህ አላለም። ቀዳዳ መገናኛ የሚጮህ የእህተ ማርያም አጎት ነው። ኢየሩሳሌም ካሳሁን ትወደኝ እንደሆነ አፍርሰህ ስራኝ ጌታ ሆይ እባክህ ብላለች፣ ተማጽናለች። ከዛ comment እሱ ባለው ፒያሳ ለምን አትሄጂም?